እንግዲህ halitosis ወይም ደግሞ መጥፎ የአፍ ጠረን በዓለም አንድ አራተኛውን ወይም ደግሞ 25% የሚሆኑ ሰዎች ይጠቃሉ ተብሎ ይታሰባል። ስለዚህ ለዛሬ ርዕሰ ጉዳያችን አድርገን የምናቀርብላችሁ ስለዚህ ጉዳይ ይሆናል። በመካከላችን በሐዋሳ አዳሬ ሆስፒታል የጥርስ ሐኪም የሆነችው ዶክተር ዳግም በመካከላችን አለች። ራሷን በማስተዋወቅ እንጀምራለን ማለት ነው። ዶክተር፣ እንኳን ደህና መጣሽ። በመጀመሪያ ጊዜሽን ሰውተሽ ወደኛ ስለመጣሽ እጅግ አድርገን እናመሰግናለን። ራስሽን አስተዋውቂ።
እሺ፣ እንኳን ደህና ቆያችሁኝ። ስሜ ዳግማዊት ካሳ ይባላል። አዳሬ ሆስፒታል ውስጥ ነው የምሰራው።
ወደ ውይይታችን ከመግባታችን በፊት ለመሆኑ
መጥፎ የአፍ ጠረን የሚባለው ያው ከስሙ ተነስተን እንደምንረዳው ደስ የማይል፣ ከአፋችን የሚወጣ፣ ራስንም በአካባቢያችን ያለውንም ሰው በዙሪያችን ያሉ ሰዎችንም ሊረብሽ የሚችል የአፍ ጠረን ማለት ነው። በተለያየ መንስኤ ሊከሰት ይችላል። እሱን
መጥፎ የአፍ ጠረን ማለት ምን ማለት እንደሆነ ይሄን ያህል ከነገርሽን፣ የተለያዩ መንስኤዎች እንዳሉት ይነገራል። አንዳንድ ሰዎች የጥርስ አስተጣጠብ ሊሆን ይችላል። አፍ ስንል በአጠቃላይ አፋችን ውስጥ ጥርስ አለ፣ ምላስ አለ፣ የተለያዩ እንትኖች አሉና ከየትኛው site የሚመነጭ ነው or ደግሞ መንስኤው በትክክል ለጠረኑ ወይም ደግሞ ለበሽታው የሚያጋልጠው መንስኤ በትክክል ምንድን ነው ተብሎ ይታሰባል?
መጥፎ የአፍ ጠረን ሽታን የሚያመጡ መንስኤዎች ብለን የምናስባቸው ወይም የምናውቃቸው ነገሮች አሉ። በቅድሚያ ግን ስለሱ ከማውራቴ በፊት በአፋችን ውስጥ normal flora ተብሎ ሁሉም ሰው ውስጥ፣ ጤነኛም ሰው ሁሉም ሰው ላይ 500 ያህል ባክቴሪያዎች አሉ normal flora።
ስለዚህ ጋር ተስማምተው የሚኖሩ
አዎ፣ ከሰውነታችን ጋር ተስማምተው የሚኖሩ ባክቴሪያዎች አሉ። እነሱ ባክቴሪያዎች ግን አመቺ ነገር ካገኙ ሊበዙ፣ ሊራቡና ሌሎች ነገሮችን ሊያስከስቱ ይችላሉ። ለምሳሌ የአፍ ጠረን ሊያመጡ ይችላሉ። ስለዚህ ያንን በስርዓት የአፍን ንጽህና በስርዓት በመያዝ እነዛን ነገሮች መከላከል እንችላለን። መንስኤዎች አሉት የአፍ ጠረን ሽታ የሚያመጡ። በሐኪም መንስኤ ተብሎ የሚወሰዱ ሶስት ናቸው። አንደኛው genuine ነው፣ ያለ በትክክል የአፍ ጠረን ሽታ ተብሎ ያለ ነው። እሱ በሁለት ይከፈላል። Physiological በተፈጥሮ የሚገኝ፣ ቅድም ያልኩት አንደኛው normal flora ላይ ያሉ ባክቴሪያዎች የተመቸ environment፣ የተመቸ ነገር ሲያገኙ የሚመጡ ናቸው። ሌላው pathological ወይንም በበሽታ ምክንያት የሚከሰት ነው የአፍ ጠረን ሽታው ማለት ነው። Normal የምንለው ሁሉም ሰው ያለው ነው። ለምሳሌ normal የምንላቸው ጠዋት ማንም ሰው ከእንቅልፉ ሲነሳ የአፍ ጠረን ሽታ ሊኖረው ይችላል። ስለዚህ እሱ normal ነው። እሱ ጥርሳችንን በአግባቡ ከቦረሽን ሊጠፋ የሚችል ነገር ነው። ማታ ድንገት ተኝተን ሌሊት ብንነቃ አፋችን ሊሸት ይችላል። ያም normal ነው። ምክንያቱም ምራቃችን ስራውን ስለሚያቆም፣ እነዛ ባክቴሪያዎች አመቺ ቦታ ስለሚያገኙ፣ የተመቻቸ environment ስለሚያገኙ በዛ ቦታ ላይ ያን ነገር ሊያመጡ ይችላሉ። አፍ መድረቅ ይኖራል። ምላስ ምራቃችን ስራውን ስለማይሰራ ማለት ነው። Normal የምንለው እሱ ነው። Pathological የምንላቸው ግን ሌላ የውስጥ ደዌ በሽታዎች ጋር የተያያዘ፣ ለምሳሌ ጨጓራ ህመም ላለበት ሰው ማቀርሸት ምናምን ሲኖር ከጨጓራ ህመም ጋር የተያያዘ ነው። ስለዚህ እሱን ከበሽታ ጋር የተገናኘ ነው። ሌላው የስኳር ህመም ላለባቸው ሰዎች ketone odor የሆነ የራሱን የሆነ ጠረን ያመጣል። ያው ketoacidosis ስለሚኖር ማለት ነው። ሌሎቹ ሲጋራ የሚያጨሱ ሰዎች የሚኖርባቸው ናቸው። ሌሎቹ ደግሞ መድኃኒት የሚወስዱ፣ በተለያየ በሽታ ምክንያት መድኃኒት የሚወስዱ የአፍ ድርቀትን ሊያመጣ ስለሚችል xerostomia የምንለውን የአፍ ድርቀት ሲኖር ምራቃችን ስራውን አይሰራም። ስለዚህ ባክቴሪያዎቹ እዛው ቦታ በተመቻቸ ቦታ መራባት ይችላሉ። የምንመገበው ምግብ በአግባቡ በትክክል rinse ማይደረግ ከሆነ፣ እንትን ማይል ከሆነ እዛው መራባት ይችላሉ። ስለዚህ የማጽዳት ችግር። ሌሎች ምግቦች አሉ፣ ምግቦችም አሉ። አንዳንድ ምግቦች ለምሳሌ ነጭ ሽንኩርት common የአፍ ሽታ ሊያመጣ ይችላል። ሽንኩርቶች፣ የአሳ ምርቶች፣ ቱና፣
አሳ ሱፐርማርኬት ውስጥ ታሽገው የሚሸጡ
እነሱ አሳዎችም የአሳ ምግቦች የአፍ ጠረን ሽታ ያመጣሉ። ሌላኛው pseudo halitosis ወይም false የምንለው የሌለ የአፍ ጠረን ሽታ ሳይኖር ግን አለን ብለው ደግሞ የሚያስቡ አሉ። ወደ ሐኪም ጋር የሚመጡ የአፍ ጠረን ሽታ አለብኝ ብለው የሚመጡ አሉ። እነሱ pseudo ነው የሚባሉት። ሲታዩ ሐኪም diagnose ሲያደርግ የላቸውም normally፣ ግን እነሱ የሆነ time ላይ or የሆነ ወቅት ላይ ሰው ብሏቸው ሊሆን ይችላል አለን ብለው የሚያምኑም አሉ። እሱም አንዱ ነው።
ይህ ከ psychological እንትን ጋር ይገናኛል ዶክተር ምናልባት?
አዎ፣ ይሄኛው ብዙ ጊዜ ከ psychiatry problem ጋር ነው የሚገናኘው። False ነው፣ የለም፣ really የለም፣ ግን diagnose ተደርጎ ወይም ተሽሏቸው በሕክምና ድነው ሊሆን ይችላል። ከዛ በኋላ ግን አለብን ብለው ያስባሉ። Fear ነው። ሌላው halitophobia ነው። ሳይኖር እንዳለባቸው አድርገው እሱ ከ psychiatric እንትን ጋር ይገናኝ። ስለዚህ ብዙ ጊዜ እኛም ከ psychiatric እንትን ጋር consult እናደርጋለን። መጀመሪያ treat ተደርገው ሲመጡ ነው። እንደዛ ሲሆን ስራም ይለቃሉ፣ ከሰው ጋር መሆን አይችሉም። ብዙ ነገሮችን affect ያደርጋቸዋል ማለት ነው። ከፍርሃት የመጣ ማለት extreme ፍርሃት በጣም ስለሚፈሩ ይኖርብናል ከሚል ፍርሃት ሳይኖር ሐኪም ጋር ይሄዳሉ። ስለዚህ አለብን ብለው ነው የሚመጡት ሲመጡ። ስለዚህ halitophobia የምንለው እሱ ነው። Genuine የሆነው ግን physiologically ም በተፈጥሮና pathological በሌሎች በሽታዎች ምክንያት የሚመጣው እሱ ነው።
እንደ ንጽህና አጠቃቀማችን አሁን ጥርስ brush ስናደርግ አሁን usually ምን አይነት trend አለን እኛ? ማታ ማታ፣ I mean ጧት ጧት ነው አብዛኞቻችን ጥርሳችን የምንቦርሸው፣ ጧት ጧት ነው። ራሱ ኮልጌቱ ራሱ የምንጠቀምበት ሳሙና በራሱ የሚያመጣው impact አለ የአፍ ጠረንን ከመቀየር የሚሉ ሰዎች አሉ። የማይጠቀሙ የማይጠቀሙ ሰዎችም አሉ።
ከዚህም የተነሳ ምናልባት
ከመንስኤዎቹ መካከል ይካተታል እንደዚህ አይነት።
አዎ፣ አሁን ቅድም ካወራቸው መንስኤዎች በተጨማሪ ሌላው የአፍ ጠረን ሽታ አለ ብለን እኛ የምናስበው ሐኪሞች ሰዎች ሲመጡ እኛ ጋር ከአፋቸው ከምላስ ላይ ነው። ምላስ ላይ ከምላሳችን በስተጀርባው በኩል dorsum part of tongue የምንለው በኩል sulfuric volatile የሆኑ sulfuric compound ኦች አሉ ሁሉም ላይ፣ እነሱ volatile ናቸው እና ያን ልክ ጥርስን እንደምንቦርሸው ምላስ ማንቦርሽ ከሆነ የአፍ ሽታ ምላስ ላይ ነው የሚኖረው ማለት ነው። ሌላው ምላሳችን በተፈጥሮ papillae የሚባሉ እንደዚህ ክፍት ክፍት ቀዳዳዎች አሉት። እነሱ በጣም ትልቅ የሆኑባቸው፣ ሰፋፊ የሆኑባቸው high risk ሰዎች ናቸው ማለት ነው። እነሱ ሲጠቡ ያንን በትክክል ማጽዳት መቻል ነው። ስለዚህ diagnose ም ስናደርግ እኛ የአፍ ሽታ አለባቸው ብለን ስንናገር ከምላስ ነው የሚሆነው ማለት ነው። ስለዚህ የአፍ ጠረን፣ የአፍን ንጽህና በትክክል የሚጠብቅ ሰው፣ ምላሱንም ጥርሱንም የሚቦርሽ ሰው የአፍ ጠረን ሽታ ላይኖረው ይችላል። ሌሎች የሕክምና ጨጓራ፣ ቅድም ያልናቸው የስኳር ህመም፣ እነሱን ነገሮች treat ከተደረገ በኋላ ማለት ነው።
ደዌ ችግሮች ማለት ነው። እነዚህ
የጥርስ ሳሙናዎች የአፍ ጠረን ሽታ ያመጣሉ የሚል misconception አለ። የተሳሳተ አመለካከት አለ። አዎ። ከጀመርኩ በኋላ ነው አፌ መሽተት የጀመረው ብለው አቁሞ የሚመጡ አሉ። እኔ እሱ ነገር ትክክል ነው ብዬ አላስብም። Normally የጥርስ ሳሙናዎች ሲሰሩ የራሳቸው የሆነ concentration አላቸው። Fluoride concentration፣ ሶዲየም፣ ሁሉም ፖታሽየም፣ ሁሉም አይነት ንጥረ ነገሮች ያሏቸው ናቸው። ስለዚህ የአጠቃቀሙ ሁኔታ ነው። ጀምረው ያቆማሉ። ሲቦርሹም proper way አይቦርሹም። አብዛኛው ሰው ደግሞ ምላሱን አይቦርሽም። ምላስ እንደሚቦረሽ አያውቅም። ጥርስ ነው የሚቦርሹት። እንደውም በጣም አፋቸው ሲሸት የሚሸት ስለሚመስላቸው ጥርሳቸውን በኃይል ነው የሚቦርሹት። የሚቦረሽበት የራሱ የሆነ way አለው። ስለዚህ ያን ስለቦረሹ ብቻ የቦረሽኩኝ ያጸዳው ግን ይሸታል አፌ ይላሉ። ስለዚህ የአፍ የጥርስ ብሩሾች ምንም ነገር እንደዛ አያመጡም። አዎ።
ሰዎች መጥፎ የአፍ ጠረን እንዳላቸው እንዴት ነው የሚያውቁት? መጀመሪያ ያው ራሳቸው feel ያደርጉታል። Feel አድርገው ይመጣሉ። ግን ትክክለኛ proper የሆነ way ከሰው አጠገባቸው ብዙ ጊዜ ከሚያሳልፍ ሰው የሚሰሙት ነገር ነው የአፍ ጠረን ሽታ እንዳለ የሚያሳውቁበት ማለት ነው። ሲመጡ እንደዚህ ያለብን ብለው ይመጣሉ እና አብዛኞቹ ሲመጡ ላይኖርባቸው ይችላል። አሁን እኛ ጋር ተቀምጠው ምናምን ስናያቸው እና አጠገብ ያለን ሰው በጣም ይረብሻል። ትክክለኛ የሆነ የአፍ ጠረን ያለበት ሰው ጋር ብዙ ጊዜ 10 ደቂቃ በላይ መቀመጥ ላይ ሊከብድ ይችላል። አንዱ እሱ ነው። ሌላኛው አዎ፣ በተደጋጋሚ ሰዎች አዎ ሰዎችን መጠየቅ፣ አፍ ይሸታል ወይ ብለው መጠየቅ ነው።
ሰዎች ናቸው የሚነግሯቸው።
አብሮ የሚሆን ሰውን መጠየቅ አንዱ እሱ ነው። ሌላ ጥርሳቸውን በሚቦርሹበት ጊዜ የጥርሶቻችንን መሀል የምናጸዳበት floss፣ dental floss የምንለው አለ። እሱ በሱ በሚያጸዱበት ጊዜ አጽድተው ሲያወጡ ሽታ ይኖረዋል። ያኛውም አንዱ የሚያውቁበት
በማጽጃው ማሽን።
በማጽጃዋ።
Floss በምትባለዋ ጥርስ
አጽድተው ሲያነሱ አሽተውት ማለት ነው።
አሽትተው።
Normally አፍንጫችን ያው ከ10,000 ታውቁታላችሁ፣ ከ10,000 በላይ ጠረኖችን የመለየት ability አለው። ስለዚህ ያንን ይለዩታል፣ የሚረብሽ ማለት ነው። ሌላኛው የተወሰነ በጣም ትንሽ ምራቃቸውን እጃቸው ላይ ያደርጉና መልሰው ያሸቱታል። እሱም አንዱ ነው። ሌላው ሐኪም ጋር መጥቶ የጥርስ ሐኪሙ ወይም dentist ኡ diagnose የሚያደርገው ነው። አሉ ማሽኖችም አሉ፣ ደረጃቸው ከፍ ይላል። Organoleptic የሚባሉ ከምላስ ላይም ወስደን የአፍ ሽታ እንዳለው በራሳችን ከምላስን እንዲፍቀው ከምላሳቸው ጀርባ እንደዚች ፍቀዋት ከሱ ላይም ሲያሸቱ ሲኖር volatile የሆኑ ቅድም ያልኩት sulfuric compound ኦች ይሸታሉ እነሱና እነሱን ማግኘት ይቻላል ማለት ነው። በዛ
መልካም። ከማርሲል ቴሌቪዥን እየተላለፈላችሁ ያለው ማርሲል ጤና የተሰኘውን ፕሮግራማችን የተከታተላችሁ መልካም ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ካፍታ ቆይታ በኋላ ስንመለስ ስለ ጥርስ ሕክምና፣ የአፍ ጠረን እንዴት ማከም እንችላለን የሚሉትን ነገር እንወያያለን። አብራችሁን ቆዩ። ከረፍት ተመልሰናል። ቆይታችሁን ከኛ ጋር እያደረጋችሁ ስላላችሁ እናመሰግናለን። የዛሬው ርዕሰ ጉዳያችን የአፍ ጠረን ችግር ምንድን ነው፣ መንስኤዎቻቸው ምንድን ናቸው፣ መፍትሄዎቻቸውስ ምንድን ናቸው ብለን ከዶክተር ዳግም ጋር ቆይታ እያደረግን ነው። ወደ ሕክምናዎች ስንሄድ የአፍ ጠረንን ማከም ይቻላል? ሕክምና ይኖረዋል?
አዎ፣ የአፍ ጠረን መጥፎ የአፍ ጠረን ሽታን ማከም ይቻላል። አንደኛውና ዋነኛው የመጀመሪያው የአፍን ንጽህና በሚገባ በመጠበቅ ነው። ጥርሳችንን እና ምላሳችንን እንዴት ማጽዳት እንደሚገባን ማወቅ ነው። ያን በቀን ጥርሳችንን ጠዋትና ማታ፣ ጠዋት ላይና ማታ ደግሞ ከመተኛታችን ከመኝታ በፊት ማጽዳት እንዳለብን፣ የሚቆም ነገር እንዳልሆነ regular trend አድርገን ያንን ማድረግ በማድረግ ምላሳችንን ደግሞ ከውስጥ ወደ ውጪ በመቦረሽ በማጠብ አንዱ እሱ ነው።
በቀን ስንቴ ነው ዶክተር የሚጸዳው?
ጠዋትና ማታ recommend ይደረጋል። ቢሆን የተመገብነው ምግብ አፋችን ላይ መቆየት ባይችል ማለት ነው። Either ብዙ ውሃ በመጠጣት rinse ማድረግ፣ ምግቡን ቶሎ ማንሳት መቻል፣ ባክቴሪያ እንዳይራባ ነው አልፍትሮ። ስለዚህ በቀን ሁለት ጊዜ properly ጠዋትና ማታ ከመኝታ በፊት ቦርሸን ማደር ነው ማለት ነው። ሌላኛው በሕክምና በሌሎች በሽታዎች የሚመጣውን የአፍ ጠረን ሽታ፣ መጥፎ የአፍ ጠረን ሽታን cause ኡን መነሻው ምንድን ነው የሚለውን እሱን በማከም ነው። ለምሳሌ በጨጓራ ህመም የሚመጣውን ጨጓራውን በመታከም፣ ስኳሩን የስኳር ህመም ላለባቸው ደግሞ ስኳሩን manage በማድረግ፣ ሌሎች ደግሞ የምንወስዳቸውን medication ኖች መድኃኒቶች ያላቸውን side effect፣ ለምሳሌ metronidazole ያ እነሱን ነገሮችን ማወቅና መለየት።
አፍ የሚያደርቁ መድኃኒቶች።
አዎ፣ አፍ የሚያደርቁ መድኃኒቶች የምንወስዳቸው። ስለዚህ አፋችን እንዳይደርቅ ደግሞ ተገቢ የሆነ በቂ መጠን ያለው ውሃን በመጠጣት፣ sugarless ብዙ ጣፋጭ ያልሆኑ ማስቲካዎችን በማኘክ፣ ከረሜላዎችን እነዛ በመጠቀም አፋችንን normal የአፍ መድረቅ እንዳይኖርና በመድኃኒቶቹ ምክንያት የሚመጣውን ነገር በመከላከል ማድረግ እንችላለን። ሌላኛው በየ6 ወሩ የጥርስ ሐኪምን በመጎብኘት አፎችንንና ድዳችንን መታከም፣ ማሳጠብ፣ ከዛ በኋላ ደግሞ የአፍ መጉመጥመጫ መድኃኒቶች chlorhexidine፣ hydrogen peroxide ን በመጠቀም መከላከል እንችላለን።
ዶክተር፣ ከኢንፌክሽን ጋር ተያይዘው የሚመጡ የአፍ ጠረን ችግሮችን እንዴት ነው መከላከል የሚቻለው?
አዎ፣ ብዙ ጊዜ ከኢንፌክሽን ጋር ተያይዞ ለምሳሌ tonsillitis ምንለው አለ። በቶንሲል ምክንያት የሚመጣም የአፍ ጠረን ሽታ አለ። ስለዚህ ቶንሲሉን ማከም ነው ኢንፌክሽኑን፣ የቶንሲሉን ኢንፌክሽኑን ማከም። Tonsillitis ኡን ከታከምን የአፍ ጠረን ሽታውም ይሄዳል። Cause ኡን መነሻውን ማወቅ ነው። ኢንፌክሽኖች ካሉ አፋችን አካባቢ እና ይሄ መጥፎ የአፍ ጠረን ሽታ የሚባለው ሶስተኛው ብዙ ጊዜ ሰዎች ወደ ጥርስ ሐኪም የሚሄዱበት ምክንያት ነው። ሌላው የጥርስ ህመም እንዳለ ሆኖ ሌላው ደግሞ የድድ መድማት፣ የድድ መታመም፣ ሶስተኛው ደግሞ መጥፎ የአፍ ጠረን ሽታ ብዙ ጊዜ ሰዎች ሐኪምን እንዲያዩ፣ ሐኪም ጋር እንዲሄዱ የሚያደርጋቸው ነው። ስለዚህ ያለውን cause infection ቅድም ያልከውን እሱን መታከም፣ cause ኡን በመታከም ማጥፋት እንችላለን ማለት ነው።
ለተመልካቾቻችን ለማሳየት ያክል sample ይዘሽ መጥተሻል እና እንዴት ነው ጥርስ መጸዳት ያለበት፣ ምላሳችን እንዴት ነው መጸዳት ያለበት የሚለውን manual ኡን ብናሳያቸው የተሻለ።
ይሄ ሞዴል ነው፣ የጥርሳችን ሞዴል ነው። ይሄ የላይኛው መንጋጋን የሚያሳይ ነው። ይሄ የስረኛው መንጋጋ ነው። ይሄ የምላስ ሞዴል ነው። ይሄ ጥርስ የምንቦርሽበት የምናጸዳበት ብሩሽ ነው። Normally የጥርስ ብሩሽ ብዙ አይነት ነው ያለው፣ ሶስት አይነት አለ። Soft ብለን በጣም ስስ የሆነ፣ medium የምንለው ደግሞ አለ፣ መካከለኛና hard የምንለው ደግሞ አለ። ብዙ ጊዜ እኛ recommend የምናደርገው soft brush ወይንም ስስ የሆነን ሌላኛውን ማለት የጥርሳችንን ስናጸዳ የጥርሳችንን የላይኛውን cover enamel የምንለውን እንዳይጎዳብን ስሱን እንድንጠቀም recommend ይደረጋል ማለት ነው። ስለዚህ እንዴት ነው ጥርሳችንን የምንቦርሸው? ምላሳችንን እሱን ለማሳየት ነው። የላይኛው ጥርስ ወደ ታች፣ ከላይ ወደ ታች ልክ ከድዳችን ጀምሮ እንደዚህ አስገብተን የላይኛውን ጥርስ ከላይ ወደ ታች እንደዚህ ዙሪያውን እንሄዳለን። ብዙ force አንጠቀምም ስንቦርሽ። አንዳንዴ ሰዎች proper ያልሆነ way ይጠቀማሉ እንደዚህ horizontal። ይሄ ግን ልክ perpendicular 90 ዲግሪ እንደዚህ ይዘን ከዚህ ማውረድ ነው ማለት ነው። የላይኛውን ወደ ታች፣ የታችኛውን ጥርሳችንን ደግሞ ከታች ወደ ላይ እንደዚህ በማድረግ ማጽዳት እንችላለን። የውስጠኛውንም ስንመጣ በተመሳሳይ መልኩ ከላይኛው ያሉትን ከውስጥ ወደ ውጭ እንደዚህ በማጽዳት ሁሉንም side እንዲነካልን በማድረግ የስረኛውንም ከውስጥ ወደ ውጭ እንደዚህ እናጸዳለን ማለት ነው። እዚህ በየጥርሶቻችን መሀል ያሉ ቆሻሻዎችን ደግሞ dental floss ወይንም ልክ የጥርሶቻችንን interdental የምንለውን ቦታ ለማግኘት ያልተነካውን part በዚህኛው ገብተን ያ dental floss ተጠቅመን ማውጣት እንችላለን። ምላሳችንን ስንቦርሽ ደግሞ ከምላሳችን ቅድም ያልኩት እዚህ ጋር ነው። የምላሳችን በጀርባው በኩል volatile የሆኑ sulfuric compound የሚመነጩበት የሚኖርበት ቦታ ነው። ስለዚህ እነሱን እዚች ጋር dorsum ላይ ያሉትን ለማጽዳት ከውስጥ ወደ ውጪ እንደዚህ proper በሆነ way የምላስ ብሩሽ አለን ስንገዛ፣ ያው ከውስጥም ከጀርባ ያለውን አብሮ መግዛት ነው። ስለዚህ እንደዚህ rub ማለት scrub ማድረግ ነው ማለት።
አዎ፣ thank you በጣም።
በሀገራችንም ያው በዓለም ደረጃም ያለው የአፍ ንጽህና አጠባበቅ ሁኔታ ከቀድሞ የተወሰነ የተሻለ ነው። ሰዎች ማግኘት ደረጃ እየደረሱ ነው። Still ብዙ የጥርስ ሐኪሞች ያስፈልጉናል እና እኛ በጣም ብዙ ሚሊዮን ሕዝብ ሆነን 1500 የጥርስ ሐኪም ብቻ ነው ኢትዮጵያ ውስጥ ያለው። ያም አንዱ ምንድን ነው ችግር ነው ማለት ነው። ማስተማር ነው፣ ሰው ማህበረሰቡን በማስተማር ስለ ጥርስ ንጽህና አጠባበቅ awareness create በማድረግ አሁን የተሻለ ነገር ያለ ይመስለኛል። ሌሎች ሀገሮች፣ በጣም ያደጉ ሀገሮች እነ ካናዳ፣ ኖርዌይ፣ US እና ብራዚል አራቱ በጣም በጥርስ ንጽህና፣ በአፍ ንጽህና አጠባበቅ በጣም ጥሩ ደረጃ ላይ የደረሱ ናቸው። እኛ ጋር ገና ገና ነው። በገጠሩም even ምንም ብሩሽ፣ የጥርስ ብሩሽ፣ አዎ፣ ሳሙና መጠቀም የማያውቁ አሉ። ግን የግድ ያኛው ብሩሽና ሳይሆን መፋቂያ የዛፍ እንጨት፣ ድሮ በተለምዶ ሰዎች ድንገተኛ ብለው የሚጠቀሙት ብዙ አይነት የዛፍ እንጨት አለ። አዎ፣ አይነቶች ናቸው። አዎ፣ ስም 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 ስላላቸው ስለዚህ እነሱን መጠቀም አሪፍ ነው። Normally antimicrobial effect አላቸው ራሳቸው። እንደውም ከብሩሽ በላይ ነው የምንለው እኛ፣ ከኮልጌት በላይ አላቸው። አሁን ሰው እሱን በትክክል trained አድርጎ ቢጠቀም፣ መፋቂያ እንጨት መጠቀም በጣም አሪፍ ነው። ያን የማያገኝ ሰው ማለት ነው። እሱን regularly መጠቀም፣ እንደውም በድሮ ጊዜ እንደ ውበት መገለጫም ነው የሚጠቀሙት፣ ሰክተውት ምናምን ነው የሚሄዱት። አዎ። ስለዚህ በዛው trend አድርገው ልክ ነው ያን ነገር ይጠቀሙታል። ስለዚህ ደህና ነው። አሁን ሰውም የተሻለ ነገር ላይ ያለ ይመስለኛል። ብሩሽ መጠቀም አማራጭ የሌለው ነገር ነው። የጥርስ ብሩሽ ስለተጠቀምን የአፍ ሽታ ያመጣል ማለት አይደለም። የምንጠቀማቸው ግን የጥርስ ብሩሾች፣ የጥርስ ሳሙናዎችን መለየት ነው። ብዙ አይነት ጥርስ ስላለ አንዳንዱ በጣም sensitive የሆነ ወይ ብዙ ከመቦረሽ ወይ ከሌላ ከራሱ የተነሳ sensitive የሆነ ጥርስ አለ። ስለዚህ ለእነሱ የምንጠቀማቸው አሉ። እነሱን ሐኪሞችን በማማከር የተለያየ የጥርስ ሳሙና መጠቀም ጥሩ ነው። ይመጣሉ ሰዎች፣ ስለታመሙ ብቻ የሚመጡም አሉ። እንዲሁም ለመታየት፣ ሌሎች አፋቸው አካባቢ አንዳንድ ነገሮች ሲያዩ በዛ ምክንያት መጥተውም ሌሎች ሕክምናዎችንም ስለ ጥርስ ህመምም በደንብ ተምረው የሚሄዱ አሉ። ገና ነው፣ ግን የተሻለ ነው። ከመጀመሪያው የተሻለ ይመስለኛል፣ የተሻሻለ የመጣ ይመስለኛል። አዎ።
እጅግ አድርገን እናመሰግናለን። መልካም ጊዜ፣ መልካም ቆይታ እንዳሳልፍን፣ ተመልካቾቻችንም በቂ እውቀት እንዳገኛችሁ ተስፋ እናደርጋለን። ምርጫችሁን ማርሲል ቴሌቪዥን አድርጋችሁ ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም፣ በሌላ እንግዳ፣ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ እስከ ሳምንት መልካም ሳምንት።